እሺ፣ እንግዲህ ወአብርሃምኒ ወለዶ ለይስሐቅ፣ አብርሃምም ይስሐቅን ወለደ። በባለፈው ሁለቱ ላይ አተኩረን ወልደ ዳዊት ወልደ አብርሃም፣ የዳዊት ልጅ የአብርሃም ልጅ በሚለው ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለምን የዳዊት ልጅ የአብርሃም ልጅ ተባለ በማለት እንግዲህ ዳዊትንና አብርሃምን በተቻለ መጠን ሰፋ አድርገን ማንነታቸውን፣ ዳዊት ማን ነው፣ አብርሃምስ ማን ነው የሚለውን መሰረት አድርገን ሁለቱን ቅዱሳን፣ ሁለቱን አርእስተ አበው ለመዳሰስ ሞክረናል ማለት ነው። ሕይወታቸውን አይተናል እና እዛው ላይ ያልቋል ማለት ሳይሆን ዳዊትና አብርሃም ተተርከው የሚያልቁ አይደሉም። በተለይ ደግሞ ቅዱስ ዳዊት 150 ጸሎት የጸለየ ታላቅ ነቢይ፣ ታላቅ ዘማሪ ስለሆነ ከዳዊት ጋር በማያያዝ መዝሙረ ዳዊትን ራሱ ወደ ማጥናት ይመራን ነበረ። ግን ያ ማለት የማቴዎስ ወንጌል ጥናት ከሚለው ሰፊ ወደሆነ አቅጣጫ ይቀይረናልና ለማንኛውም ግን ከሰው ወገን የሆኑት ሁለቱ ቅዱሳን አበው ዳዊትና አብርሃም እንዴት ያሉ እጅግ የተባረኩ ሰዎች እንደሆኑ ያው ታሪካቸው የተመዘገበው በመጽሐፍ ቅዱስ ታሪካቸው አስረድቶናል ማለት ነው። እና ለወልደ እግዚአብሔር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰው መሆን ትልቅ መሰረቶች ናቸው። ለምሳሌ እመቤታችንን ምክንያተ ድኂን፣ የመዳናችን ምክንያት እንላታለን። ልክ እንደዛው ሁሉ ዳዊትንና አብርሃምን የድህነቶች ምክንያቶች ልንላቸው እንችላለን። እግዚአብሔር ወደ ሰው እንዲያይ፣ ሰውን እንዲወድ ያደረጉ እጅግ መልካም ሰዎች ናቸው ማለት ነው። ሕይወታቸው ትምህርታችን ይሆናል። ያው የክርስቶስንም ነገረ ስጋዌ ስሩን መሰረቱን እንድናጠና ከማድረጉም በላይ እኛም ደግሞ አብርሃማዊን ሕይወት የዳዊትን ሕይወት ለመኖር ደግሞ አርአያ ይሆኑናል ማለት ነው። እንደ ሰው በተለይ ቅዱስ ዳዊት ጋር ትልቅ ችግር ተፈጥሯል። ማለትም ከባድ በሆነ ኃጢአት ወድቋል ቅዱስ ዳዊት ማለት ነው። ይሄም ትምህርታችን ነው። ግን ያም ቢሆን በድያለሁ ብሎ በንስሐ ስለተመለሰ፣ በፍጹም ንስሐ ስለተመለሰ፣ ሲበድልም ምንም በስጋ ስሜት በመገፋፋት እንጂ እግዚአብሔርን በመካድ በመተው ችላ በማለት ሳይሆን ያው ስጋዊ ፈቃድ አነሳስቶት በኃጢአት ወድቆ ጎልማሳውን ሚስት ቀምቶ ጎልማሳ አስገድሎ ትልቅ ስብራት ገጥሞታል። ይሄ ደግሞ እኛ ብንበድልም ለመነሳታችን ተመልሶ እግዚአብሔር መሐሪና ቸር ስለሆነ ተመልሶ መነሳት፣ በንስሐ ወደ እግዚአብሔር ክብር መመለስ እና በበረከት በቀደመው በረከት መኖር እንደሚቻል የቅዱስ ዳዊት ሕይወት አስተምሮናል ማለት ነው። እና አብርሃም ደግሞ መሰረት ነው፣ መሰረት ነው። የመዳን የነገር የክርስትና እግዚአብሔር ሰውን እንዲጎበኘው የቀደመ ቃል ኪዳን ቢኖርም አብርሃም ደግሞ ያ ቃል ኪዳን ለእኛ ሁሉ እንዲሆን የአብርሃም መገኘት ትልቅ አስተዋጽኦ አድርጓል ማለት ነው። እና ስለዚህ ጌታችን የእነዚህ ሁለቱን ሰዎች በመጥቀስ የዳዊት ልጅ የአብርሃም ልጅ ተብሏል ማለት ነው። በሰውነቱ ዘለዓለማዊ አምላክ፣ አሁንም አስተውሉት። እነዚህ ሁለት ምርጥ ሰዎች ዘለዓለማዊ አምላክ ልጃቸው ለመባል እንዴት እንደበቃ አስተውሉ። የዳዊት ልጅ የአብርሃም ልጅ ለመባል በአብርሃም ልጅነቱ ለአብርሃም የተሰጠውን በረከት ተሰጥቶታል። በዘርህ በነገድህ ካንተ በሚሆነው የምድር ወገኖች ሁሉ ወይም የምድር አሕዛብ ሁሉ የሰው ዘሮች ማለት ነው ይባረካሉ። በሱ ሁላችን ተባርከናል። የእግዚአብሔር ልጅነትን ያገኘነው ይህ የአብርሃም በረከት በጌታችን በኢየሱስ ክርስቶስ ከድንግል ተወልዶ በለበሰው ስጋ ሰው ሲሆን ተፈጸመልን ማለት ነው። ዳዊት ደግሞ መንግስትን በመውረሳችን ካንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል አለ ቅዱስ ገብርኤል ሉቃስ 1:26 ጀምሮ ባለው ብስራተ ገብርኤል ካንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል፣ እግዚአብሔርም የአባቱን የዳዊትን መንግስት ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ይህ መንግስት እኛ ከብረን የምንኖርበት ዘለዓለማዊው መንግስተ ዳዊት ያችም ንጉሷ ኢየሱስ ክርስቶስ ጌታችን ለዘላለም የሚኖርባት ኢየሩሳሌም ሰማያዊት ናት። በዚያ መንግስት ውስጥ እኛ በታላቅ ክብር በታላቅ መወደድ በማህበረ መላእክት በሰማይ ፍጥረት ሁሉ የተዋጀነውና በክርስቶስ የተቤዠነው ለዛ ክብር የበቃ ነው። በሰማያት በጣም ሰማይ የዳነውን ማለት ወደ ክብሩ የገባነውን እንደ ልዑላንና እንደ ልዕልቶች ሴቶቹ እንደ ልዕልት ወንዶች ደግሞ እንደ ልዑላን እየታዩ ተከብረን ተወደን በጌታችን በኢየሱስ ክርስቶስ በዛች መንግስት ውስጥ እንኖራለን ማለት ነው። ይሄ በረከት። ስለዚህ ሁለቱ አባቶች እጹብ ድንቅ የሆኑ ናቸው። እንግዲህ ሁለቱን መሰረት ያደርግና በተለይ ዳዊት ወደ ላይ ነው ያለው፣ ግን መሰረት ስለሆነ ከአብርሃም ጋር ታች አውርዶ አንድ ላይ አስቀምጦታል ቅዱስ ማቴዎስ። በአተራረክና በዘመን በጣም የረጅም ጊዜ አለ። ከአብርሃም የሚቀጥለው እንግዲህ አብርሃምኒ ወለዶ ለይስሐቅ፣ አብርሃምም ይስሐቅን ወለደው ይላል። አሁን የአብርሃምን ይይዛል። ከዚህ ጀምሮ ዳዊት ጋር እንሄዳለን ወደ ላይ እየቆጠርን ስንሄድ ማለት ነው፣ መሀል ላይ ስንደርስ። አሁን ግን አብርሃም የአብርሃምን ሐረገ ትውልድ፣ አብርሃምም ማንን ወለደ? ይስሐቅን ወለደ ብሏል ቅዱስ ማቴዎስ። አብርሃም ከዛ በፊት እስማኤልን ወልዷል። እንደገናም ደግሞ ስማቸው ያልተጠራ ገሌ ያልተባሉ ደግሞ 6 ልጆች ወልዷል ይላል። ኬጡራ ሳራ ከሞተች በኋላ አብርሃምም ኬጡራ የምትባል ሴት አግብቶ 6 ልጆችን ወለደ ይላል። እነዛ በቃ ያው የትልቅ ሰው የተባረከ ዘር ሰዎች ናቸው፣ ቡሩካን እንደሆኑ እንገምታለን። ግን የኤሳውንም ያህል አልተነገረላቸውም። ኤሳው ምክንያት አለው የተተረከበት። አንደኛ ያው ሳራ እንግዲህ ከኔ ዘር እግዚአብሔር ስላልሰጠህ ወደዚች ገረዴን ከሷ ጋር ድረስና ወደሷ እግዚአብሔር በሷ ዘር ይሰጥሃል ብላ ያንን አደረገች። ያው አጋር የሳራ ዋና ገረድ የሚለው ቃል የቤት አገልጋይ ነበረች፣ ዋና ነበረች። ያው ከሷ እስማኤል ስለተወለደ በዚያ ምክንያት በቤተሰብ ውስጥ ችግር በመፈጠሩ ያው አብርሃም ልጁን ሁለት ጊዜ አጋርን አንደኛ ነፍሰ ጡር ሆና፣ ሁለተኛ ደግሞ ከወለደች በኋላ ሕፃኑ አድጎ ለማስወጣ አስወጣ ስላለች ሳራ ይሄ የገረድ ልጅ የባሪያ ልጅ ከልጄ ጋር አይወርስምና አለች። እንግዲህ አብርሃም አንቺው ታመጪው ሳይል ትዳር በጣም ክቡር መሆኑን አስተምሮናል። መብቷን አክብሯል። የሳራን ምን ያህል ያከብራት ምን ያህል የወዳት እንደነበረ እናስተውላለን። እግዚአብሔርም አልነቀፈውም። እንዴ አንቺው አይደለሽም እንዴ? በቂ ምክንያት ነበር አይደለ ለመከራከር። ክርክር ቤትን አይጠግንም። ክርክር ቤትን አያንጽም። ክርክር ጭቅጭቅን፣ ክፉ ሐሳብን እያነገሰ ስሜትን፣ ፍቅርን እያኮሰሰ በኑሯችን ውስጥ ይሄዳል እንጂ ጭቅጭቅ ወይም በክርክር የበላይነት መያዝ ምንም ዋጋ የለውም እና አብርሃም የያዘው አቋም እንዴት ይገርማል። ስለዚህ ያው በዚህ ምክንያት አብርሃም ስላዘነ አይዞህ አለው፣ እግዚአብሔር አጽናና፣ ይህንንም ባርኬዋለሁ፣ በስጋ ባርኬዋለሁ፣ ኑሮ በምድረ በዳ ይሆናል፣ 12 አለቆችንም ይወልዳል ብሎ ልክ በይስሐቅ አንጻር ባርኮታል። ግን በረከቱ ወደ ይስሐቅ ነው ሄደው ዋናው የቃል ኪዳን በረከት። ስለዚህም አብርሃም እኒ ወለዶ ለኤሳው አላለም። አብርሃምኒ ወለዶ ለይስሐቅ ነው የሚለው። እንግዲህ እስልምና ከዚህ ቅዱስ ማቴዎስ ወንጌሉን ከጻፈ ከ600 ዓመት በኋላ ነው የተጻፈው። እስልምና በቃ ሃይማኖቱ ከዚህ ወንጌል ይህ ወንጌል ከመጻፉ ከ600 ዓመት በኋላ ነው። እና ሙስሊሞች ይህንን ታሪክ ለውጠው የተባረከው የተስፋው ዘር ኤሳው እንደሆነ እስማኤል ማለት ነው። እስማኤል እንደሆነ ይከራከራሉ። እስማኤል እንደሆነ ይከራከራሉ። ይሄ ከ600 ዓመት በኋላ የመጣ ታሪክ ስለሆነ በምንም መንገድ ተቀባይነት የለም። ለምን እስማኤል ከሆነ ማቴዎስ ምን ይል፣ ቅዱስ ማቴዎስ ምን ይል ነበረ? አብርሃም እስማኤልን ወለደ። ምን ችግር አለባቸው ቅዱሳን ሐዋርያት? እነሱ እኮ የክርስቶስን ሰውነት ነው እንጂ የእስራኤልን ነገር ትልቅነት አልሰበኩም። ዓላማቸውም ይሄ አይደለም። ስለዚህ ከዚህ በጣም ልንረዳ የሚገባን ሙስሊሞች ነገሩን ሁሉ ከእስማኤል ጋር እንደሚያያይዙና ባለፈው እንደተማርነውም የይስሐቅን ታሪክ ለእስማኤል ሰጥተው ይተርካሉ። ለምሳሌ አረፋ የሚባለው በዓል ነቢዩ ኢብራሂም በተራራው ላይ ወደ መካ ነው እሱንም የሚያደርጉት ይዞ በሴይር ተራራ እስማኤልን ያቀረቡበት ነው ይላሉ። ይሄ ትልቅ ታሪክ ማፋለስ ነው። ይህን እንድናየው ነው። እሺ ይሄ አይደለም፣ በፍጹም አይደለም። እና ከ600 ዓመት በኋላ ነው 12 ነገዶች አለቆች ይወልዳል ስለተባለ እነዛ የአብርሃም ዘር ናቸው በስጋ፣ እነዛም እንደ ያዕቆባውያን በአረብ ምድር በዝተዋል። ስለዚህ ሁልጊዜ ምን ሆነዋል ማለት ነው? ተፎካካሪ ሆነዋል ማለት ነው። ተፎካካሪ ሆነዋል። እስልምና ከክርስትናና ከቤተ አይሁድ በአንጻራዊነት የተሰራ እኛ የምናስበው በሰዎች ብልሃት የተሰራ ሃይማኖት ነው። አረቦችን ለማስተሳሰር ደግሞም ያስተሳሰረ ከዛም አልፎ ግን ወደ ሌላ ሁሉ ተስፋፍቷል። እና ይሄ ነው እኛ ይስሐቅን ነው የእግዚአብሔር ቃል የሚነግረን። ይሄንን እንግዲህ ይስሐቅ አብርሃም ይስሐቅን ወለደ ነው። ይስሐቅን ወለደ ወይስሐቅ ወለዶ ለያዕቆብ፣ ይስሐቅም ያዕቆብን ወለደ። እነዚህ ሶስቱ አርእስተ አበው ይባላሉ። ሶስቱ አዕማድ አባቶች ናቸው። እግዚአብሔር ደጋግሞ በሚቀጥለው ጊዜ እንደምናየው የአብርሃም የይስሐቅ የያዕቆብ አምላክ። አራተኛ ሙሴ አይባልም አልተባለም፣ የሙሴ አምላክ አይባልም ማለት ሳይሆን ይሄ መሰረት ይባላል ማለት ነው። የአብርሃም የይስሐቅ የያዕቆብ አምላክ፣ አምላከ አብርሃም ይስሐቅ ወያዕቆብ ይሄ ነው መሰረቱ። መሰረቱ የክርስትናችን የነገረ ስጋዌ የነገረ ድህነት መሰረቱ ይሄ ነው። የመጨረሻ ይሄን ስናጠቃልል አሁን ያልነውን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 21 እስከ 31፣ ገላትያ ምዕራፍ 4 ቁጥር 21 እስከ 31 ድረስ ኦሪትንና ወንጌልን በአጋርና በሳራና በአጋር ይመስላል። ኦሪትን በአጋር ወንጌልን በሳራ እንዲሁም ደግሞ ድህነት ያገኘነውን በጥምቀት ከሥላሴ የተወለድነውን በወንጌል ያመንነውን በይስሐቅ ኦሪታውያኑን ደግሞ በእስማኤል መስሎ ያስተማረበት ምስክርነት አለ። ይሄም እንግዲህ ከእስልምና መነሳት ያው ተመሳሳይ ነው፣ ከ600 ዓመት በፊት ማለት ነው። እንዲህ ይላል፣ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። ዋናው ዓላማው ያን እስልምና ስለሌለ ለእስላሞች አይደለም ወይም ለእስማኤላውያን አይደለም። ይህን የሚለው ለቤተ አይሁድ ነው። ከኦሪት አንወጣም ላሉት ነው ይህን ክርክር ወይም ደግሞ ነባራዊ ሁኔታ እየመሰለ የሚተረጉምላቸው ለዛው ለአይሁድ ቤተሰቦች ናቸው ማለት ነው። ለእስራኤል ነው ዓላማው። ሕግን በአጋር ነፃ ያልወጣ የባሪያይቱ የአጋር ምሳሌና በኦሪቱ ሕግ የሚኖሩትም የእስማኤል ምሳሌዎች እንደሆኑ ነው እንዲረዱ እየነገራቸው ያለ። ወደ ይስሐቅ በረከት ወደ ወንጌል እንዲመጡ ነው ቅዱስ ጳውሎስ የሚያስተምራቸውና እያነጻጸረ እሱን በመረዳት እንዲሁን እንከተለው። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ።
አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል። ይህም ነገር ምሳሌ ነው፣ እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። ይሄ የጠቀሰው ኢሳይያስ 54 ቁጥር 1 ነው። ኢሳይያስ 54 ተብሎ ተጽፏል ያለው ማለት ነው። ኢሳይያስ ተናገረው። ኢሳይያስ 54 ቁጥር 1 ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ልብ በሉ። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያ ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል። አሁን ጨዋይቱ የተባለችው ማናት? ሳራ ናት፣ በሰሙ ማለት ነው። በወርቁ ደግሞ ማናት? ኢየሩሳሌም ሰማያዊት ወይም ደግሞ ወንጌል ወይም ደግሞ ቤተክርስቲያን ናት ማለት ነው። ባሪያይቱ የተባለችው ማናት? አጋር ናት በምሳሌነት። በወርቁ ደግሞ ማናት? ደብረ ሲና፣ ኦሪት እና ሶስት አሁን ያለችው ምድራዊቷ ኢየሩሳሌም ናት። ምድራዊቷ አሁን ኢየሩሳሌም አሁን የሚጣሉባት ማለት ነው፣ እሷ ናት። እኛ ደግሞ የወንጌል ልጆች የሁለቱ ኪዳኖች ኦሪት አጋር ናት ተብሏል። ቅዱስ ጳውሎስ በቃ ተረጎመው። ኦሪት አጋር ናት። አገልግሎቷ ምንድን ነው? የባርነት አገልግሎት ሞግዚት መሆን ነው። ልጆችን ማሳደግ መንከባከብ ነው። እናቲቱ ግን ወንጌል ናት ይላል። ወንጌል ናት። በርስትነት ደግሞ ደብረ ሲና የተሰራችው ሕግ ናት። ያቺ ሕግ አረብ ምድር ያለችው ይላታል። በርስቲቱ ደግሞ ኢየሩሳሌም ናት። እነዚህ የቤተ አይሁድ የቤተ እስራኤል ዘሥጋ ናቸው። የእኛ ግን የት ናት ይላል? ሰማያዊቷ ኢየሩሳሌም ናት ይላል። ያቺ ኢየሩሳሌም በደንብ ታይታ ተገልጣልናለች። ቅዱስ አንደኛ በዚህ ምድር በዚቺ earth በተባለችዋ ፕላኔት ላይ አይደለችም፣ እዚች ላይ አይደለችም። ምክንያቱም ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ላይ ያቺ ኢየሩሳሌም ከነ ምድሯ ነው የሚነግረን። ሰማዩም አዲስ ነው፣ ምድሯም አዲስ ናት። መሬቷን ብቻ አይደለም፣ አዲስ ሰማይና አዲስ ምድርንም አየሁ ይላል። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም ጣዖትንም የሚያመልኩ የሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። ይሄ ቁርጥ ያለ አምላካዊ ነገር ነው። ጥርጣሬ እንዳይኖር ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ። እግዚአብሔር የራሱን ቃል እነዚህ ቃሎች ከላይ የተነገሩት አዲስ ሰማይ አዲስ ምድር አየው የሚለው እነዚህ ቃሎች የታመኑ እና እውነተኞች ናቸውና ጻፍ አለኝ ይላል። እንዳንጠራጠር ማለት ነው። ከዛም ባለቤቱ ደግሞ ማነው? እሱ አልፋና ኦሜጋ ፊተኛው መጀመሪያውና መጨረሻው እኔ ነኝ ብሎ ማተም ያትማል ማለት ነው እግዚአብሔር አምላክ። ቀጥሎ ደግሞ ተስፋ ይሰጣል። ለተጠማ ከሕይወት ውሃ ምንጭ እንዲያው እሰጠዋለሁ። ለተጠማ ከሕይወት ውሃ ምንጭ እንዲያው እሰጠዋለሁ። ምንን ያሳያል ይሄ? እንዲያው እሰጠዋለሁ። እንዲያው የምትለው ጸጋ ናት። ይሄ ነው ያለ ዋጋ የምንለው፣ ምንም ልንከፍል ይሄንን የሕይወት ውሃ ምንጭ። የሕይወት ውሃ ምንጭ ማለት ሕይወት ማለት ነው። ምሳሌያዊ ነው። ውሃ እንደሚያረካ እንደሚያለመልም የሕይወት መገኛ እንደሆነ እንዲያው እሰጠዋለሁ። ይሄን የዘላለም ሕይወት ኢየሩሳሌም ሰማያዊትን ወርሶ በአዲሲቱ ሰማይና በአዲሲቱ ምድር መኖርን እንዲያው እሰጠዋለሁ። እንዲያው ማለት እንዲያው ከምሕረቱና ከቸርነቱ ከጸጋው የተነሳ፣ ምክንያቱም የኛ ቢደመር ቢሰፈር ምናችንም አገልግሎትም የምንለውም ለፋው የምንለውም ሰራም እንኳን የኔና የእናንተ የቅዱስ ጊዮርጊስ እንኳን ቢሆን ተውት፣ የኛ ምን አለትና ምን እንደው ይገኛል፣ ምን እንደው የለችም እኮ እንዲያው ይላል። እውነቴን ነው። ሰማዕታት እንኳን ያ 7 ዓመት መከራውን ያየው ቅዱስ ጊዮርጊስ እንኳን ከዚህ የመዳን አንጻር እንዲያው ውስጥ ነው ያለው። እሱም እንኳን ማለት ነው ዋጋ የተሰፈረ ክርስቶስን እጅግ አክብሮታል። ግን የዳነውና የዘላለም ሕይወት ያገኘው በጌታ ደም እንጂ በራሱ ደም አይደለም። የእሱ ተጋድሎ አክሊላትን አስገኝቶለታል። የድል አክሊል ተጎናጽፏል። ምክንያቱም ድል የነሳ ነውና እጅግ እኔ በእውነቱ ያው ጊዮርጊስን ሁሌ የምጠቅሰው የሚገርመኝ ተጋድሎ ነው። የሰማዕታት እንደው እንትን ነው እኮ በእውነቱ ርዕሰ ሰማዕታት ሊቀ ሰማዕታት ምድርን ስቃይን ሁሉ የጨረሰ 7 ዓመት ሙሉ ስቃይ ሁሉ ምንም የቀረ ስለሌለ ቅዱስ ጊዮርጊስ ያው ሁሌ እንጠቅሰዋለን እና ድል የሚነሳ ይህን ይወርሳል። ያሳይን ድል የሚነሳ ድል መንሳት አለ። እንደው ዝም ብሎ ነጠላ አጣፍቶ ሰተት ብሎ አይደለም እኮ፣ ድል መንሳት አለ። ፍትወታት እኩያትን ፈቃደ ስጋን ይሄን ዓለም ይህ ዓለም ክፉ ዓለም ነው፣ ክፉ ዓለም ነው። በጣም ብዙ ነገር ተሸክሟል። ጎትቶ ከእግዚአብሔር ሕግና ከፈቃዱ ሊያስወጣን ትልቅ ስበት በእኛ ላይ ያሳርፋል። ስለዚህ መጽናት ይጠይቃል ማለት መጽናት ይጠይቃል። በክርስቶስ ፍቅር ለመኖር፣ በጠባቡ መንገድ ለመመላለስ፣ እግዚአብሔርን እያመለኩ ለክብሩ እየሰገዱ ለመኖር፣ ስንበድል ንስሐ ለመግባት፣ ከኃጢአት ተጠብቆ ለመኖር ድል መንሳት። ቅዱስ ጳውሎስም ክርስቲያኖች በሕይወታችን ውስጥ እያንዳንዳችን ብርቱ ተጋድሎ እንዳለብን እንደ ቅዱሳን ሰማዕታት በእሳት በስለት በእሳት ተቃጥለን በስለት ታርደን ተዘልዝለን ቆዳችን ተገፎ እንደዚህ አይነት በስጋ ላይ የሚመጣ አስጨናቂ መከራ እሱ አይደለም። እሱም የሚያጋጥምበት ጊዜ አለ። በዛ ውስጥ ያለፉ ቅዱሳን ሰማዕታት አሉ። ሊያጋጥመንም ይችላል። ግን የሁላችንም የሆነ የወል የሆነ በስጋችን የምንጋደለው ተጋድሎ ግን አለ። ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ እንዲህ ይለናል።
እዛ ጋር ቅድም አነሳነው ላይ ድል የሚነሳ ስለሚል ነው። ድል መንሳት አለብን። ብዙ ትምህርት ብዙ ምክር ካስተማራቸው በኋላ የኤፌሶንን ምዕመናን ካበረታቸውም በኋላ ተግቶ እንደሚጸልይ የልቡናቸው ዓይኖች እንዲበሩ ተግቶ እንደሚጸልይላቸውም ከነገራቸው በኋላ በማጠቃለያው ላይ እንዲህ ይላቸዋል። በቀረውስ ይልና ማለት ነው። ብዙ ነግሯቸዋል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። መበርታት የበረታችሁ አንድ እንግዲህ ብርታት እኮ ከአንድ የሚታገለንን ነገር ለማሸነፍ ነው አይደል? ዝም ብሎ ቆሞ መበርታት እኮ የለም። ወይ ስራ የምትሰራ ከሆነ ያ ስራ አድካሚ ሲሆንብህ ያንን ለማሸነፍ መበርታት አለብህ አይደል እንዴ? የምትማር ከሆነ እንቅልፉ ምኑ ስለሚያንገላታ ያንን ለማለፍ ወደ ዓላማችን ለመድረስ ምን ያስፈልጋል? በርታ። በርታ የሚባለው ማን ነው? ዝም ብሎ የቆመ ሰው ሜዳ ላይ ሽሜ በርታ ትለዋለህ እንዴ?
የሚሰራ ሰው
መልካም ማን ነው በርታ የሚባለው?
የሚሰራ የሚሮጥ።
የሚሰራ የሚሮጥ። አዎ ያው ከሮጠ መቼም ለአንድ ነገር ሆነን ስለምንገምት ማለት ነው ወዴት እንደሚሮጥ ብቻ ወይ ለማምለጥ ነው ወይ ደግሞ አንድ ቦታ ለመድረስ ነውና በርታ ይባላል። በርታ ማነው? በርቺ ገለቴ ነው ምንድነው የሚለው የቀነኒሳ አለ አይዞሽ ገለቴ ነው። እዛ ሲሮጡ ነጭ ላብ የሚያልብ ነውና አይዞሽ ገለቴ የሚል እንትን ነገር አውቃለሁ። በርታ የሚሰራን ሰው ነው አይደለ? ላቡ ጠፍ ብሎ እንዲያውም ቀለል ያለ ነገርን አይደለም። በጣም የሚያጠናን ተማሪ ምንድነው የሚባለው? ቤተሰብ የሆነ በርቺ በርታ እና በቀረውስ ምንም በሌለበትማ ምን ብርታት አለ አይደል እንዴ? አገልግሎት እኛ ስናገለግል በርታ የበርቱ አባታችን ጥሩ ነው ልንባል እንችላለን። የሚጾምም ደግሞ ማን ነው ቀና ተሰጥቶት በርታ ልጄ ይላል፣ ይንሳበቱ በርቺ ይላል። እና በቀረውስ በጌታና በኃይሉ ችሎት ምን ሁኑ? የበረታችሁ ሁኑ ማለት ነው። በጉልበታችን አይደለም፣ በራሳችን አይደለም፣ እንደ ስራችን ኑሯችን እንደምኖር በጌታና በኃይሉ ችሎት፣ በእኛ የኃይል ችሎት አይደለም፣ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እግዚአብሔር ያበርታን። እሺ የበረታችሁ ሁኑ። እኔን የሚያበርታኝ እናንተን የሚያበርታ። እሺ ወደ ጌታችን ወደ ቅዱስ ቃሉ ወደ ወንጌሉ የመጣችሁ ሰይጣን እናንተን እግሮቻችሁን ይዞ በብዙ መንገድ ይጎትታችኋልና እግዚአብሔር አምላክ በጌታና በኃይሉ ችሎት ያበርታችሁ። አለዛ አይቻልም። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። ሽንገላ ምንድን ነው? ሽንገላን መቃወም፣ ሽንገላውን እንድትቃወሙ ነው።
ማታለል፣
ሽንገላ ምንድን ነው?
ማታለል፣
ማታለል። ከማታለል አዎ ማታለል ነው፣ ግን ማስመሰል አንድ አለች ደግሞ
ማስመሰል፣ ማቦዠት፣
ምን አልሽ? ማባበል በጣም ይገልጠዋል። ማባበል አይደለ? ማታለል ልትነቃበትም ትችላለህ አይደለ? ከማባበል ጋር ሲቀራረብ ይገልጻል። ልክ ነው። አንድ ቤተሰብ ናቸው። ማባበል፣ ማታለል፣ ማስመሰል ይገርማል። ማባበል ብቻውን ከሆነ ጥሩ እኮ ሊሆን ይችላል አይደለ?
አይዞህ
አይዞህ እንደዚህ እንደዚህ ይደረግልሃል፣ እንዲህ እንዲህ ይሆንልሻል እኮ። ግን በአብዛኛው ግን ስናባብል ሽንገላ ናት እንዳለ አናደርግም እኮ ልጆቻችን አሁን የምንላቸው ሁሉ ወላጅ ያደርጋል እንዴ ይደረግልኛል ብሎ እንትን እንዲያስብ ነው። ብዙ ሰው እውነት ለመናገር ያው ያባብላል። ማባበል ጥሩ ስሜትም አለው። ሽንገላ ሲሆን ግን ክፉ ነው፣ ጎጂ ነው። ያባብላሉ እኮ ብዙ ሰዎች። አቤት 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 የሚያባብሉ ገጥሟችሁ አታውቁም? የሚያባብሉ ወንዶች እኮ አሉ። ወደ እህቶች ጋር መቼስ ያጎርፉታል እኮ አለ የንግግሩ እንዴ። ድሮ እኮ ደብዳቤ የሚያጽፋሉ እኮ እንደ ህግ ጉዳይ እንዳለበት አንተ እባክህ ጥሩ ትጽፋለህ ጻፍልኝ። ፍርድ ቤት እኮ ይዞት የሚሄድ ነው የሚመስለው። እና ሽንገላ የሚለው ሽንገላ ምንድን ነው?
ያው ማባበል፣ ማታለል፣ ማስመሰል ነው ብለናል። ሽንገላ ምንድን ናት? ይሄን ትተካለች። ሶስቱንም ጠቅላመት ሽንገላ
መቃወም መቃወም
ሽንገላውን ነው ተቃውሞ ያለን። ሽንገላ ምንድን ነው?
እኮ እሱ
እባክህ አትሸንግለኝ ምን ማለት ነው? ሽንገላ አታታለኝ ወይም ደግሞ የማይሆን ነገር አዎ እየነገረን ነው።
አታታልኝ
ጥሩ ነው፣ ያ ነገር ጥሩ ነው፣ ተስፋ ይመስላል። ግን ቆም ብለን ስናስበው ይሆናል አይሆንም? አይሆንም። የሌለ ነገር ነው። ሊሆን የማይችል ነገር ነው። ለጊዜው ሊያጽናና ይመስል ወይም ደግሞ የእኛን ለመንጠቅ ወይም ደግሞ ያንቺን እንደው አንድ ብዙ ጊዜ ይሄ ሽንገላ እህቶች ላይ ነው የሚያርፈው። ወደ እህቶች የሚወረወር ፍላጻ ስለሆነ
እንደማለት ነው። ፉገራ።
ፎገራ ዘመናዊዋ ናት። አዎ እውነት ነው። አትፎግረኝ እባክህ ይባላል። የማይመስል የነቃ አትፎግረኝ፣ ይሄ ፎገራ ናት ልንል እንችላለን። ለምሳሌ የሌለሽን ቁንጅና ፀጉርሽ አጭር ሆኖ እየታወቀ እንደው ሲዘናፈል ካለ ይሄ የአይን ያወጣ ፎገራ ነው። አይኖቻችን ጠበብ ጠበብ ብለው እንደው የአይን ሌሊት እኮ በህልሜ መጥቶ አይንሽ እንደ ኮከብ ላይ ላይ ቦግ አለ ቢል ይሄ ፉገራ ነው። ሌላውንም ሌላውንም እያልን አጠር ያለችዋን እንደው እኮ እንደዛ ፉገራን ይመስላል። የሌለንን የሚነግሩን ሰዎች ሽንገላ ማለት ነው። እና ሽንገላ በተለይ በዚህ በጓደኝነት ላይ በጣም በወንድና በሴት የጾታ ጓደኝነት ጥሪ ላይ ከባድ ሽንገላ እንደ ወንዝ ይጎርፋል አይደለ? ያችን መቋቋም ነው። ሽንገላ ምንጩ ማን ነው? ለምንድን ነው የዲያብሎስን ሽንገላ ትቃወሙ ዘንድ ብሎ ቅዱስ ጳውሎስ ሲያሳርፍ ሽንገላ ለዲያብሎስ ሰጥቶታል። ዲያብሎስ ክፉኛ የሸነገለው የት ነው?
ሔዋንን።
ሔዋንን አይደለ? ዲያብሎስ ክፉኛ የሸነገለው ሔዋንን ነው። ምን አላት?
የሰማይና የምድር ንግሥት።
የሰማይና የምድር ንግስት ሆይ አላት።
የምድር
በጣም ነው እንደው ልቧ ወለል ያለው። አለች እንደ ሰምቼው ማለት አዳም ዝም ብሎ ምንም እንዲህ እኮ ብሎኝ አያውቅም እኮ። የሰማይና የምድር ንግስት በሐኪ ኦ ንግስተ ሰማይ ወምድር፣ የሰማይና የምድር ንግስት ሆይ አላት። አሁን የት ጋር ነው ትንሽ እንደው ነገሩን በጣም የሰቀለው?
የሰማይ።
የሰማይ የሚለው ከዚህ በፊት እንዲህ ቃልም ተሰምቶ አይታወቅም። የሰማይና የምድር ንግስት ሆይ በሐኪ ሔዋን ኦ ንግስተ ሰማይ ወምድር። ቀጥሎስ ዋናው እሱ አይደለም። ቃል በቃል ምንድን ነው ያላት? ይሄንን የዛፍ ፍሬ
እግዚአብሔር ትሆናላችሁ ነው።
አው ሽንገላው እሱ ነው። እግዚአብሔር ያኛው እንደው እውነት ለመናገር ምንም እኮ አይደለም ተሰጥቷታል ክብሩ። ግን እንደ እግዚአብሔር እንዳትሆኑ ነው፣ ይሄን ብትበሉ እንደ እግዚአብሔር ትሆናላችሁ አላት ማለት ነው። ይሄ ነው ሽንገላው። እውነት ነው ይሄ አይደለም። ሽንገላ በጣም ክፉ ቃል ነው። ክርስቲያኖች ቅዱስ ዳዊት አብዝቶ ነው ሽንገላን የሚቃወመውና ሽንገላን የሚጸየፈው። ወንድሙን የሚሸነግለውን ሰው ጠላሁት ይላል። ክርስቲያኖች ያልሆነ ነገር አስመስለን ለማሳመን ብለን ለማሳመር ብለን በፍጹም መሸንገል የለብንም። አንሸነግልምም። ሽንገላንም ምን ማድረግ አለብን? ማወቅ አለብን። እንቃወመዋለን። የዲያብሎስን በተለይ የሰዎችንም ሲሸነግሉን እንዳንታለል። እሺ፣ መታለልም ማታለልም የለብንም። ሽንገላን ወቁባት፣ ሽንገላን ወቁባት። ትሰብራለች ካላውቀው ሔዋንን ወደ ሞት ከእግዚአብሔር ክብር አውጥቶ ወደ ሞት ነው የመራት። እመቤታችን ሽንገላን አጥብቃ እንደተቃወመች ታውቃላችሁ። ያውም ዲያብሎስ አይደለም። ማን ወደ እሷ የመጣው? ቅዱስ ገብርኤል። ያን ሁሉ ሰላምታ ሲያሽጎደጉድላት ጸጋን የተመላሽ ሆይ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ እግዚአብሔር ከአንቺ ጋር ነው ሲላት ምንድን ነው ያለችው?
እንዴት አይነት ሰላም!
ይህ እንደምን ያለ ሰላምታ ነው! እፎኑ ከመዝኑ እንጋ አምሃ ይታሙ፣ እንዲህ ያለውን ሰላምታ እንዴት ይቀበሉታል አለችው ይላል።
ማርያም ሆይ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ ማርያም ሆይ አትፍሪ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ አላት። ሽንገላ ያስፈራል። እና በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ ይላል። ዝም ብለን ሽንገላውን እንዲሁ መቃወም አንችልም። የምንቃወም ምን ስንሆን? የእግዚአብሔርን ዕቃ ጦር ስንለብስ ነው ማለት ነው። ይቀጥላል። መጋደላችን ከደምና ከስጋ ጋር አይደለምና፣ መጋደላችን ከስጋና ከደም ጋር አይደለምና። ከስጋና ከደም ጋር መጋደል ቀላል ነው እኮ አይደለ እንዴ? እኛ ግን ከማይታይ ከስጋና ከደም ጠላቶች ከበረቱት ጋራ ነው፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። አሁን የእግዚአብሔርን የዕቃ ጦር ምን አድርጉ? አንሱ። አሁን አንዱ የዕቃ ጦሩ ምንድን ነው? ትጥቅ ነው አይደለ? ወገብን አንቆ ወገብን አስሮ ደግፎ የሚይዝ እሱንም ምንድን ነው አለ? ወገባችሁን በእውነት ታጥቃችሁ። ሽንገላ የእውነት ተጻራሪ አይደለም? የእውነት ተቃራኒ አይደለም? ስለዚህ ወገባችንን እንዳንዋሽና ወደ ሽንገላ እንዳንወድቅ በክርስቶስ ያለንን እውነት ነገራችሁ ሁሉ እውነት እውነት ሐሰቱን ሐሰት ይሁን የሚለውን እንዳያዛባብን። ከባድ ነው እኮ በዚህ ዓለም ላይ እውነት እየተናገሩ መኖር ይቻላል? እንዴት ገድሉ እዚህ ጋር ነው። እውነት ተናግራ ስራ ቦታ ላይ መዋሸት ሊያስፈልግ ይችላል። ጥቃቅኑን ይሄ የቀኑን አነስተኛ ሰው የማይጎዳ አንዳንድ ጊዜ ታላላቅ ውሸቶች ይዋሻሉ። ሃይማኖት አለን የሚሉ የፖለቲካ ሰዎች እንዴት አድርገው ከባድ ከባድ ውሸቶችን ሰውን ያህል ነገር እያለቀ መልካም እንደተደረገለት ያወራሉ አይደለ? ሰውን ያህል ነገር ሰዎች እያለቁ ምንም የማያውቁ ሰዎች በየቦታው ደማቸው እየፈሰሰ ያ ነገር አያስጨንቃቸውም። መልካም ነው፣ ጥሩ ነው፣ ሁሉም ሞልቷል፣ እየተተረፈረፈ ነው ብሎ ከመናገር በላይ ምን አይነት ሽንገላ አለ? እና በሌላ በኩል ግን አሁን ይሄ የዓለም ጠባይ ነው። በሌላ በኩል ግን አማኝ መሆን ደግሞ አማኝ ሆኖ መገለጥ እንዴት ይቻላል? ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ገድሉ ይሄ ነው። ይሄ ለእያንዳንዳችን ነው የተባልነውን። ምክንያቱም ያችን ርስቲቱን ኢየሩሳሌም በሰማይ ያለችዋን በአዲሱ ሰማይ በአዲሱ ምድር ያለችዋን ለባሏ እንደተሸለመች ሙሽራ ያጌጠችዋንና የተዋበችዋን ለባሏ እንደተሸለመች ሙሽራ ይላል። ሙሽርነት እንዴት የከበረ ነገር እንደሆነ ታስተውላላችሁ። ያ ቀን፣ ያ የደስታ ቀን፣ ያ መሸላለም፣ ያ መኳኳል ሙሽራውን ለመቀበል የሙሽራው ለመሆን እውነት ነው። ለአንዲት ጋብቻዋን በዛን ቀን ለምታከብር ሴት ልጅ ያ የገነት አምሳያ ደስታን ይፈጥራል ማለት ነው። አሁን ምን አይነት ለበሰች የሚለው አይደለም። እሱ እንደተገኘ ሁሉም እንዳለው ነው የሚለብሰው። ግን የሚገርመው ሁሉም ደስታቸው እኩል ነው። መጥገብ በጎመንም ጥገብ በስጋም ጥገብ መጥገብ ይለያያል። ከዚህ ከጉሮሮ ከወረደ በኋላ ምግቦች ሁሉ እኮ እዚች አፋችን ላይ ነው እኮ የሚለያዩት እንጂ ወደዚህ ዱብ ካሉ በኋላ ጨጓራ ጋር ከደረሰ ምን ጎመን ይሆን ስጋ ይሆን አታውቂውም። ስለዚህ አይምሮም ነው እርካታም አይምሮ ስለሆነ መደሰት እግዚአብሔር መደሰትን ካደለን ምንጩ አይደለም ያ ነገር አለ የሚያስደስተን አእምሯችን የተቀበለበት መንገድ አይደለ ደስታ ይፈጥርልን። ደስታ ይፈጥርልን እኮ ያ ነው። ትልቁ ህንፃ ውስጥ ስላደርን ደስታ የለም። እዛ የሚረብሸን ነገር ካለ ስንቆዝም ነው የምናድረው፣ ስንበሳጭ ነው የምናድረው። ጎጆ ውስጥ ሆነን ደግሞ ደስታን የሚፈጥርልን ነገር አእምሯችን ላይ ከተሳለ የመጨረሻውን ደስታ ልንደሰት እንችላለን። ደስታን የምናይበት መንገድ ነው ወሳኙ ነገር። እና አዲሲቷ ወደዛች ርስት ለመግባት መጋደል አለብን። ገድል አለ። በየቀኑ ከኛ ጋር ገድል አለ። አስጨናቂ አይደለም። ከእውነት እንዳንወጣ ወገባችን መታጠቅ፣ ከጽድቅ እንዳንናወጥ የእምነትን የመንፈስ ቅዱስን ጋሻ፣ የእምነትን የሃይማኖትን ጋሻ መመከት። እንዲህ እኮ ግን ብዙ አይደለም አይደለ? ሌላው ቀርቶ ሲኖዶሱ፣ ያ እንግዲህ ሲኖዶስን ላይ የምንወስደው የአባቶቻችን የሐዋርያትን መንበር የወረሱ፣ ስልጣን የወረሱ አባቶች የቤተክርስቲያን ቁንጮ ሆነው የሚቀመጡበት ስለሆነ እንጠቅሳለን፣ መማሪያ ነው። እዛም እንኳን ይሄ ገድል በአንዳንድ አባቶች ሊኖር ይችላል፣ በምልአት የለም። ወደ ታች ስንወርድ፣ ወደ ካህናት ስንወርድ እውነት እንደዛ አይደለንም። እዚህ ጋር እንደተነገረው አይደለም። እንዲህ የተጋንና እንዲህ የታጠቅን አይደለንም። ላለመዛነፍ እኔ እኮ ያችን ነው የምወርሰው እንዳላጣት ከሰማይ የወረደችው ኢየሩሳሌም ለባሏ እንደተሸለመችው ሙሽራ፣ ሙሽራይቱ ሰርጓ ላይ ደስ እንደሚላት እንደዛ አምራ ተውባ የመጣችው እንደ ድንግሊቱ ሙሽራ የመጣችዋን በዛች ተመሰለችዋን ኢየሩሳሌምን የአንድ ቀን ሰርግ አይደለችም ያችው፣ የምንጊዜ ዘላለም በዛ ደስታ ውስጥ መኖር፣ ዘላለም እንደ ሰርጋችሁ ቀን መኖር አያስደስትም? እጅግ ነው የሚያስደስተው። እና ወደዛ ለመግባት እንግዲህ ልብ አድርጉ። ድል የሚነሳ ይህን ይወርሳል ነው ያለው። ድል የሚነሳ እግዚአብሔር እንድንጋደል ይርዳን። ኃጢአትን እንድንጋደለው፣ እንዳይስበን፣ እንዳይጥለን። ኑሯችን አይደለም ምንም የሚያስጨንቅ አንገታችሁ በሰይፍ ይቆረጥ፣ እንደ ቅዱስ ቶማስ ቆዳችሁ በቢላ ይላጥ አይደለም እኮ የተባልን ያለ ነው። ኃጢአትን፣ ክፋትን፣ አመፃን ተለይተነው በክርስቶስ እንድንኖር ማለት ነው። እና ምክንያቱም ድል የሚነሳ ይህን ይወርሳል፣ አምላክም ሆነዋለሁ፣ እርሱም ልጅ ይሆነኛል። እግዚአብሔር ልጅ መሆን የሚቻለው ድል በመንሳት ነው። ዳሩ ግን ይላል፣ ዳሩ ግን የሚፈሩና የማያምኑ፣ የሚፈሩና የማያምኑ፣ ይህንም አድርጌ እንዴት ይሆናል፣ እንዴት እኖራለሁ፣ በቃ ተጠራጣሪዎች፣ ፈሪዎች፣ ያልቆረጠ ልብ ያላቸው እግዚአብሔር ሆይ አቤቱ አንተ በቸርነት እርዳን። እኔ ሳልኖርበት ስናገረው በጣም ይከብደኛል፣ ይጨንቀኛልና ነው። ዳሩ ግን የሚፈሩና የማያምኑ የርኩሳንም፣ እንግዲህ መፍራትና አለማመን አንድ ነገር ነው። ከፍ ሲል ደግሞ የርኩሳን፣ የነፍሰ ገዳዮች፣ የሴሰኛዎች፣ የአስማተኛዎች፣ ጣዖትን የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። ምክንያቱም በስጋ ስንሞት በዛ ምሕረት እናገኛለን። ያኛው ግን አበቃ ማለት ስለሆነ ነው። እና የሁለቱ ኪዳናት ልጅነት ይሄ ነው። ኢየሩሳሌም፣ የምድራዊቷ ኢየሩሳሌም የባሪያይቱ ልጆች የቤተ አይሁድ የእስራኤል ምንም ነፃ አላወጣቸውም። ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ በእኔስ ብታምኑ አርነት ትወጣላችሁ፣ እውነትም አርነት ታወጣችኋለች አላቸው አይሁድን። እነሱ ደግሞ መልሰው ምን አሉ? እኛስ ለአንድ ስንኳን ተገዝተን አናውቅም፣ እንዴት አርነት ትወጣላችሁ ትለናለህ አሉት። እነሱ በስጋ ያላቸውን ነው። አንዳንድ ጊዜ ሰዎች የእግዚአብሔርን ገናና ጽድቁን ትተው ባልሆኑ ነገሮች ሲጨቃጨቁ ማየት እንዴት ያስገርማል። በማይሆኑ ነገሮች ውስጥ ገብተው ይነታረካሉ፣ ይከራከራሉ። ከጸጋው በእጅጉ ርቀው ማለት ነው። በኃጢአት ወጥመድ ተይዘው ስለ ሕግና ስለ ስርዓት ላንቃቸው እስኪደርቅ ድረስ የሚነጋገሩ አሉ። ግን አርነት አልወጡም። እና እንግዲህ የይስሐቅ የጨዋይቱ ልጅ ተብሏል፣ የሳራ ማለት ነው። ሳራ ደግሞ የሐዲስ ኪዳን የወንጌል ምሳሌ ሆናለች። የወንጌል ምሳሌ ሆናለች።
ወይም ደግሞ የሰማያዊቷ ኢየሩሳሌም፣ ምድራዊቷ ኢየሩሳሌም የእስራኤል ዘስጋ ሀገር ናት። ሰማያዊቷ አዲሲቷ ሰማይ፣ አዲስ ሰማይ አዲስ ምድር ይመጣል ተብለናል። እግዚአብሔር ለዚያ ክብር ያብቃን። የኔና የእናንተ ጥረት የሚሆነው ምንድነው? ወደዛ አዲስ ሰማይና አዲስ ምድር ለመግባት እንድንታደል ነው። ያ እንዳያመልጠን። ይሄማ ምን ትንሽ ጊዜ እኮ ነው አይደለ የምንኖረው። እድሜያችንም ራሱ ሌላ ሌላ የእድሜያችን ይገፋ በመጣ ቁጥር ውበታችን ይረግፋል፣ አጥንታችን ይጎብጣል፣ ቆዳችን ይንከረፈፋል። በቃ ትንሽ ጊዜ እኮ ነው። ትንሽ ጊዜ እንዴት ዘላለማዊውን እንጣ? እንዴት ያንን የተሟላ ዛሬ እግዚአብሔርን በእምነት እያየነው ራሳችን ድንኳን ሰርተን መቅደስ ሰርተን ስርዓት በስርዓተ ወንጌል እናመልከዋለን። ያኔ ግን የእግዚአብሔር ድንኳን በመካከላቸው ይሆናል እኮ ይላል። እግዚአብሔርን ያኔ እናየዋለን ማለት ነው። እያየነው እናመልከዋለን እግዚአብሔርን። ያኔ ጩኸት የለም፣ ሐዘን የለም፣ ለቅሶ የለም፣ ሞት የለም፣ በሽታ የለም። አቤት እንዴት ደስ ይላል! ያንን ርስት እኔና እናንተ በዚህ ወንጌል ውስጥ ያችን ሰማይና ያችን ምድር ነው የምናየው። ተስፋችን እሷ ናት። እሺ፣ ወደዛ እኔንም እናንተንም እግዚአብሔር አምላካችን የይስሐቅ አምላክ የአብርሃም አምላክ የሳራ አምላክ በቸርነቱ ያሳየን፣ እድል ፈንታችን ለዛ ያደርግልን። ኢየሩሳሌም ከሰማይ የምትወርዷን ያችን አዲሲቷን ሙሽራዋን አንጋጠን ቀን ከሌሊት እንድናስተውላትና በዚያም በጌታችን በኢየሱስ ክርስቶስ የዲያብሎስን ሽንገላ ይሄን ብላ፣ ይሄን ልበስ፣ ይሄን ግዛ፣ ይሄን አድርገው እያለ ኃጢአት እንኳን እስክንሰራ ከምኞት አልፎ ኃጢአት እንድንሰራ ከሚገፋፋን የዲያብሎስ ሽንገላ በጌታችን በኢየሱስ ክርስቶስ በኃይሉ ችሎት እንድንበረታና የዲያብሎስን ሽንገላ ተቃውመን ድል እንድናደርግ እግዚአብሔር በቸርነቱ ይርዳን። የወላዲት አምላክ የእናታችን አማላጅነት፣ የሊቀ መላእክት የቅዱስ ገብርኤል ረድኤት ጠባቂነት ከኛ ጋር ትሁን። ድል የነሱት የሰማዕታት ድል የነሳው የአባታችን የተክለ ሃይማኖት በረከቱ አትለየን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ቸርነት ከሁላችን ጋር ይሁን።